ሰላም ጤና ይስጥልኝ። ውድ የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ሀሳብ አስተያየታችሁን በ comment አሳውቁኝ፣ አበረታቱኝ በማለት ወደ ዛሬው ቪዲዮ ይገባለሁ ማለት ነው። ለምለም በፌስቡክ ስትጨፍር የሆነ ቪዲዮ live አስተላልፋ ነበር እና YouTube ላይ ብዙ ልጆች ያንን የ live ቪዲዮዋን ለቃችሁ አይቻለሁኝ። ብዙ ልጆች ልብ አላላችሁም፣ የሆነ ስህተት አለና እዛ ጋር መጨፈሯን እኔ አልቃወምም። ማናችንም ብንሆን ኃጢአተኛ አይደለንም። እኔ ትክክል ነው የምሰራው፣ እኔ ከዚህ ነገር የጸዳሁ ነኝ ማለት አልችልም። ከኔ ጀምሮ ግን ቦታ መምረጥ አለብን ብዬ አስባለሁ። እዚህ ቦታ ላይ ብዙ ነገር እዚች class ውስጥ ሳሎን ይመስለኛል፣ እዚች ሳሎን ውስጥ ብዙ ቪዲዮ ተሰርቷል። Live የሚገቡት እዚች ቦታ ላይ ነው። ምናልባት ለምን ሌላ ቦታ አላደረጋችሁም ብዬ መናገር አልችልም፣ ግን ልብ አላሉትም። እዚህ ጋር ስዕል አድኖ ተቀምጦ ጭፈራ እውነት በጣም ከባድ ነው። እውነት በጣም ከባድ ነው እና ብዙ ልጆች ያንን የ live ያስተላለፈችውን የጨፈሩበትን ቪዲዮ share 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 እያረጋችሁ ስትለቁ አይቻለሁ። ግን ያ ነገር ደስ ብሏችኋል ማለት ነው። እዚህ ጋር ግን ልብ ያላላችሁ ትልቅ ስህተት አለና በመጀመሪያ ሙዚቃ ኃጢአት ነው። በመቀጠል ስዕል አድኖ አጠገብ ነው። ሁለት ኃጢአት ነው በእኔ እይታ ማለት ነው። ከዛም በላይና አንዳንድ ልጆች ልብ ካለማለታችሁ የተነሳ ቪዲዮ ራሱ ለቃችኋል በ YouTube ቻናላችሁ። የሆነ እኔ እንጃ ምን ማለት እንዳለብኝ አላቅም። ለምን ሁሌም ልብ እንደማንል ዝም ብለን ለመልቀቅ እንደምንቸኩል ለማበረታታት እንደምንቸኩል አላቅም። እኔ ለምለም በምሰራው ስራ ሁላ በጣም ደስተኛ ነኝ። ከጠበቅናት በላይ ሁና ነው ያገኘናት። ግን አንዳንዴ እሷ ልብ ሳትለው ስትቀር እኛ ልብ ብለን ያየነውን ነገር ተናግረን ብናልፍ ደስ ይለኛል። ብዙዎቻችን ልብ አላልነውም። በእርግጠኝነት ልብ ብትሉት ኑሮ ሳይ ነበር፣ comment ላይ ሳይ ነበር፣ ሌሎች ልጆች ቪዲዮ የለቀቁትን ቪዲዮን የ live ቪዲዮን የለቀቁት ላይ ሳይ ነበር። እንደዚህ አይነት አስተያየት የሰጠ አለ ወይ ብዬ ሳይ ነበር። ምንም አስተያየት አላየሁም። በጣም በሚገርም ሁኔታ ማለት ነው። እኔ እንጃ። እኔ ደግሞ ቶሎ ብዬ ቪዲዮን ክፍት ሳደርግ የታየኝ ስዕል አድኖ ነው። እዚህ ቦታ ላይ ብዙ ነገር ትሰራለች። እኔ እስከዛሬ አልሰምቼ አላውቅም ሙዚቃ በሷ በኩል እንደዚህ ሲጫወቱ ሲሳሳቁ እርዳታ ምናምን ቪዲዮ ሲሰሩ ብዙ ነገር ነው የማየውና ይሄኛው ደግሞ ጭፈራ ነው። አይቼ ማለፍ አልቻልኩም። ለምን አትጨፍሬ? ለምን እንደዛ? ለምን እንደዚህ? ለምን ተገላለጥሽ? ብዙ ልጆች ልብ ያሉት ጡትሽን እያሳየሽ ብር ምናምን ለመረጫችሁ። እሷ እንደውም ይቅርታ ብላለች በዛ ነገር ራሱ። ከዛ የሚበልጥ የኦርቶዶክስ ልጆች ልብ ያለማለታችሁ ነው እንጂ ሌላም ስህተት እዚህ ጋር ሰርታለች ማለት ነው። እንዴት ያንን ልብ ብላችሁ ይሄኛውን ልብ እንዳላላችሁት አላቅም። ብቻ አላቅም ምን ማለት እንዳለብኝ እና እባካችሁን አንዳንዴ የምንከታተላቸው የምንሰጣቸው ማስተያየቶች የምንከታተላቸውም የሆነ ስህተት ሲኖር ስህተት አለ ብንል ዝም ብለን ባላየ እንደዚህ ላሽ የምንል ነገር ደስ አይልም። እዛ ጋር አለባበሷና ብሩን ስታዩ እዚህ ከኋላ ያለውን ስዕል አድኖ መቼም በእርግጠኝነት አይታችኋል። በዛ ዙሪያ ላይ እኔ ብዙ ልጆች አስተያየት ሰጧታል ብዬ ስከታተል ነበረ። አስተያየት ይሰጣት አላየሁም። በአለባበሷ ዙሪያ ላይ አስተያየት ተሰጥቷት ይቅርታ ስጠይቅ ግን አይቻለሁኝ። በዚህ ነገርም አስተያየት ተሰጥቷት ቢሆን ኑሮ ትቀበለው ነበር በእርግጠኝነት። አስበው አይመስለኝም፣ ልብ ብለው አይመስለኝም። እና ከሷም ደግሞ አልፈን ተርፈን እኛ የምናበረታታት ሰዎች የምንከታተላት ሰዎች ሀሳብ አስተያየት ልንሰጣት ይገባል ብዬ አስባለሁኝ። እና ይሄ ትልቅ ስህተት ነው፣ ትልቅ ማለት ነው። እና ሲቀጥል እኔ አላቅም፣ እኔ ቤተሰቦቼ ጋራ ሳዲግ እንደዚህ አባቴ የራሱን የሚያነበው ምንድን ነው የሚባለው አለው የሚያነበው ሁሌ የሚያነበውና እሱ ራሱ የሆነ ራቅ ተደርጎ ነው የሚሰቀለው። ዳዊት ነው የሚባለው። እሱ ራቅ ተደርጎ ነው የሚሰቀለው እንጂ እንዲህ ሳሎን፣ መኝታ class የሆነ የሆነ ቦታ ላይ የገጠር ቤት ሲጀመር አንድ class ነች፣ አንድ class ነች። ጓዳ ምናምን እንጀራ ምናምን የሚጋገርበት ቦታ ነው። ግን እዛው ወለል ፊት ለፊት ላይ እንደዚህ ስዕል አድኖ አይሰቀልም። ግን ብዙ ቦታ ላይ መኝታ class ያለው የጸሎት class ነው። እኛ አሁን ላይ ገዳም ራሱ እኔ ስወጣ እንደዚህ መነኩሴዎች ጋር አድራለሁኝ አብሬና ለቅዳሴ ምናምን እሄዳለሁኝ። በዛ ሰዓት የሚተኙበት class እንግዲህ ሞልክሰዋል። ሞልክሰው እንኳን የሚተኙበት class ስዕለ አድኅኖ አይሰቀልም። ለብቻ የጸሎት class አላቸው። እዛ ነው ጸሎት የሚያደርጉበት፣ እዛ ነው የሚሰቀለው ማለት ነው። ግን ብዙ ጊዜ በዚህ ዙሪያ ላይ ስህተት ይሰራል። መኝታ class ለራሱ የሚያስቀምጡ አሉ። ሳሎን ማለት እንግዲህ እዚህ ጋር ብዙ ማንኛውም የየትኛው እምነት ተከታይ መጥቶ የሚቀመጥበት ቦታ ነው እና እኔ በዚህ ለምን እዚህ ተቀመጠ በሚለው እኔ ሀሳብ መስጠት አልችልም። ግን ለምለም ይሄንን ልብ ባለማለቷ ከሷም አልፎ ተርፎ ደግሞ ሌሎቻችን ልብ ባለማለታችን በሌሎች ባለባበሷና ብር በመበተኗ ሀሳብ አስተያየት ስትሰጡ ይሄኛውን ልብ ባለማለታችሁ ትንሽ ደብሮኝ ማለፍ አልፈለኩም። ለዛ ነው ቪዲዮ የሰራሁት ማለት ነው። እና ፈጣሪ ማስተዋል ይስጠን ሁላችንንም። እኔ ሲጀመር እንደው ብጨፍር ልጨፍር እችላለሁ፣ ኃጢአት መሆኑን አውቃለሁ። ግን እንደዚህ ማንኛውም ቦታ ስዕለ አድኅኖ አላስቀምጥም። በጣም የተከበረ ቦታ ላይ ነው የሚቀመጡት ስዕለ አድኅኖዎች ማለት ነው። እና ይሄን ለማለት ፈልጋለሁ። እስኪ ማናችሁ ይሄን ልብ ያላችሁት ሀሳብ አስተያየትስ የሰጣችኋት? እስኪ በእኔ ቪዲዮ ስር እስኪ ንገሩኝ። ማናችሁ ልብ ያላችሁት በዚህ ይሄንን አይታችሁት ለእሷ ሀሳብ አስተያየት የሰጣችኋት ማናችሁ? እስኪ አስታውሱኝ። ብዙ comment አይቻለሁኝ። በዚህ ዙሪያ ላይ ሀሳብ ይሰጣሉ ወይን ዝም ብለው ደስታቸውን ነው የሚገልጹት ምናምን እያልኩ ነበር። ግን ምንም አይነት አላየውም comment በዚህ ዙሪያ ላይ ማለት ነው። እና ይሄን ለማለት ነው የመጣሁት። ፈጣሪ ማስተዋል ይስጠን።